ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንደምን ቆያችሁኝ? እኔ ያለው አልሐምዱሊላ። ውድ የሆናችሁ እህቶቼ፣ ዛሬ እንግዲህ ለእኛ ለሴቶች የሚሆን የሚጠቅመን ነገር ይዤላችሁ መጥቻለሁ። ይህም ሀይድ አልወርድ ላላችሁ፣ የወር አበባ ማለት ነው። ሀይድ የሚለው ቃሉን የማታውቁት እና ለዚህ የሚጠቅም ነገር ነው ያመጣሁት። ቻናሉን ለማሳደግ subscribe፣ like፣ comment በማድረግ አበረታቱኝ። ኢንሻላህ ለወደፊት በዚህ ቻናል ብዙ ነገራቶች እናይበታለን። ባህላዊ ነገሮች፣ ባህል ነክ የሆኑ ምግቦች፣ እንዲሁም ደግሞ አንዳንድ ስለ ባህላችን ጤናችንን ደግሞ የሚጠቅሙ ነገሮች፣ አመጋገባችን፣ ስለ ብዙ ነገር የምናይበት ይሆናል ኢንሻአላህ ቢዝኒላህ አላህ ካለ። እና እዚህ ጋር የምታዩት በዚህ መልኩ ያዘጋጀሁት ይህ ተምር ነው። ተምር እንግዲህ ብዙዎቻችን እናውቃለን ይመስለኛል። ስለ ተምር በጣም ተወርቶ የማያልቅ ፋይዳ ነው ያለው። ለዛም ነው ረመዳን ላይ ጾመኛ ሆነን ስንጾም ምንድነው አንዱን ፍሬ ተምር ቀን ሙሉ ያጣነውን ኦክስጅን ነው የሚተካው እና እጅግ በጣም ብዙ ጥቅም ያለው ተምር እንግዲህ አጥንት በማጠንከር፣ ኃይል በመስጠት፣ እጅግ በጣም ውስጣችን አረብ ሀገር ስንኖር በተለይ እጅግ ብዙ የሚጎሉን ቪታሚኖች አሉ። እነዛን በመተካት በጣም ከፍተኛ ሚና አለው። ኢንሻአላህ ስለ ቪታሚኖቹ በሌላ ጊዜ የምናወራበት ይሆናል። እዚህ ጋር ደግሞ የምታዩት አንድ የሻይ ማንኪያ ግርፋ ነው ወይም ደግሞ ቀረፋ ማለት ነው። የተፈጨ ቀረፋ ነው። እዚህ ጋር የምትመለከቱት ደግሞ እንደዚሁ አንድ የሻይ ማንኪያ የተፈጨ ዝንጅብል፣ እዚህ ኩብ ላይ ደግሞ ያለው አንድ ብርጭቆ ካምል ደሰም ወይም ደግሞ ያው ቀሊል ደሰምና ካምል ደሰም ስላለ ወተት ነው። አንድ ኩባያ ወተት። አሁን እነዚህን ግብአቶች አንድ ላይ ወተቱን ድስት አዘጋጅቻለሁ። ወደ ድስት በማድረግ እነዚህን በመጠቀም የሚጠጣ ነገር ነው የምንሰራው። ከዛ በኋላ ደግሞ ኢንሻአላህ ያው እያየን እየሰራን እናወራለን ኢንሻአላህ። ይኸው እዚህ ጋር ንጹህ ድስት ጥጃለሁኝ። ብስሚላህ ወተቱን ብስሚላህ ያው ወተቱን ጨምሬያለሁ። ትንሽ ሞቅ እስኪል እጠብቀዋለሁኝ። ይህ ማለት እንግዲህ በተለያየ አጋጣሚ አንዳንድ የወር አበባ በደንብ አይፈስም፣ አልፎ አልፎ ደግሞ አይመጣም፣ ይዛባል። ይህ የሚከሰተው በተለያየ አጋጣሚ ነው። የሆርሞን ለውጥ ብዙ ነገር ሀይዳችን እንዲዛባ ያደርገዋል እና ይህንን ነገር የሚያስተካክልልን ነው ማለት ነው። የመዛባቱን ወይ ደግሞ መጥቶ የሚያመን እየቆረጠን ብዙ የማይፈሰነቶች በጣም ነው የሚያሰቃየው፣ የሚያቀቀዋል እና ለዛ እጅግ በጣም የሚጠቅም ነገር ነው። እኔ ራሴ ለራሴ የሞከርኩትን ነገር ነው ማሳያችሁ። አሁን ወተቱ እንግዲህ በዚህ መልኩ ጥጄዋለሁኝ። ተምሬን እጨምራለሁ። ተምሩ አብሮ በደንብ መሟሟት አለበት። በመጀመሪያ ፍሬውን አውጥቼዋለሁኝ። የተምሩን ፍሬ አውጥቻለሁ። 6 ፍሬ ተምር ነው ያዘጋጀሁት። እንዳልኳችሁ ነው። ስለ ተምር ጥቅም እንግዲህ በዚች በአጭር ቪዲዮ አውርቼ አልጨርሰውም፣ እንወያይበታለን ኢንሻአላህ። በዚህ መልኩ አማስለዋለሁኝ ተምሩ እንዳይለዝግ ማለት ነው። ወተቱ ሲፈላ ተምሩ እንዳይጣበቅ አማስለዋለሁ። ይህ ማለት እንግዲህ በጣም የተከማቸ ራሱ ቢኖርብን ያወርዳል። በጣም ነው የሚያወርደው። በተለይ እንደዚህ በጣም ውስጣችሁ ጥርት ብሎ ምናምን እንትን ላይ ለመግባት እርግዝና ትዳር ላይ ምናምን ስትገቡ ሀይድ ካልወረደ በጣም ነው የሚያሰቃየው። ያው የደረሰባችሁ እህቶች ታውቁታላችሁ። በጣም ነው የሚያመው እና ይህንን ያስተካክላል። ፏ ብሎ በደንብ መውረድ ያለበትን ያክል እንዲወርድ ያደርገዋል። ይህ ማለት ግን እንዳትፈሩ፣ ቀኑን ምናምን አያሳልፍም። ልክ ሊመጣብን ሲል ምሳሌ ሀይዳችን የሚመጣብን ቀን መቼም የማታውቅ ሴት የለችም። ሁላችንም እናውቀዋለን። ሀይዳችን መምጣት ያለበት ቀን አይደለ? ወሩን ሊመጣ 2 ቀን ሲቀረው እንደዛ እንጠጣዋለን። እንደዛ ጀምረን እንጠጣለን። መጥቶም መጠጣት እንችላለን። ግን ከመምጣቱ ከ2 ቀን በፊት ጀምረን አንዳንድ አንዳንድ ኩባያ እንደዚሁ ብጠጣው በጣም አሪፍ ነው። ሞክሩት። እንደዚህ እምቢ ላላችሁ እህቶች ወይ ደግሞ እንዲህ ለተቸገሩ እህቶች share አድርጉላቸው። ጋዙ ቀንሼው ነው በነገራችን ላይ፣ ቀስ ያለ ተምሩ እንትን ማለት ስላለበት ነው። አንዳንድ ተምር በነገራችን ላይ ለስላሳ በጣም ቆንጆ አለ፣ ወዲያው እንትን ይላል። ይሄ በጣም አሪፍ ተምር ነው። እንትን እያለ ነው አያችሁ፣ ተምሩ እንትን እያለ ወተቱ እየወፈረ ነው። ማሻአላ የምንፈልገው እንደዚህ እንዲሆን ነው። በቃ ስኳር መጠቀም የለብንም። እኔ ስኳር እንድትጠቀሙ አልደግፋችሁም። ተምሮ ራሱ 6 ፍሬ ለአንድ ኩባያ ወተት ማለት በጣም ከበቂ በላይ ነው። ጣፋጭ ነው። ስኳር አትጨምሩ። አንዳንድ እህቶች ግን በጣም ስኳር የምትወዱ አላችሁ እና ነጩን ከምትጠቀሙ ይልቅ ቡኒውን ብትጠቀሙ፣ አሊያም ደግሞ ከራስ የሚበልጥ ነገር የለም፣ ከጤና የሚበልጥ ነገር የለም። ማር እንግዲህ ያው በሸሪያችንም እንዲሁም ደግሞ በሳይንቲስቶችም ዶክተሮችም ይሉታል እና ማር ግዙና አንዴ አስቀምጣችሁ ንጹህ ማር ሀላስ በሱ ብትጠቀሙ መልካም ነው። ሌላ ሌላ ነገር ከምትጠቀሙ ማለት ነው። እሺ ውዶቼ፣ አሁን ያው ግርፋውን እጨምረዋለሁኝ። ብስሚላ ዝንጅብሌንም እጨምረዋለሁኝ። በዚህ መልኩ እንደነገርኳችሁ ነው እንግዲህ እንደዚህ አይነት ችግር ያጋጠማችሁ ወይ ደግሞ እንዲህ አይነት ችግር ያጋጠማችሁ ጓደኞች ካሏችሁ ቪዲዮን ላኩላቸው። ከዛ ውጤቱ እናንተ ራሱ ትነግሩኛላችሁ። እኔ ከዚህ በፊት ብዙ እህቶች የተቸገሩ ምናምን ነበሩ፣ እንደዚህ ነግሬያቸው በጣም ተጠቅሞበታል። በነገራችን ላይ አንዳንድ እህቶች ለመጠየቅ በጣም ነው የምንፈራው። አዲ አሁን አንድ እህትሽ እንዲህ እንዲህ ሆኛለሁ ብትይ ችግር የለውም፣ አያሳፍርም። ይሄ የጤና ጉዳይ ነው። ሀይዳችን በየወሩ መጥቶ በስነ ስርዓት አልወረደም ማለት ጤናችን ላይ ወይ ሆርሞን ለውጥ አለ ወይ ደግሞ አሉ ብቻ ብዙ ምክንያቶች አሉት እና ትዳር ላይ ከሌለን መቼም የሚያጠራጥር ነገር አይኖርም። ስለዚህ መታየት አለብን። ወይም ደግሞ እንደዚህ እስኪ በተለምዶ ምን ታደርጋላችሁ? ምንድን ነው የምትጠቀሙት? እኔ እንደዚህ ሀይዴ አልመጣም በአሁኑ እያልን መጠያየቅ አለብን። መቼም እርስ በራሳችን መማማር መጠያየቅ አለብን አይደለም? አንዱ ማያውቀውን አንዱ ያውቃል። እኔ ማላውቀውን እናንተ ታውቃላችሁ። እናንተ የምታውቁትን እኔ አላውቅም። አሁን ይሄንንም ወስፋ እኔ ከራሴ አይደለም የወሰድኩት፣ የሆነች ከአረብ አረብ ከሆነች ሴት ነው። ይኸው እንግዲህ በምታዩት መልኩ ደርሶልናል መሽሩባችንን ወይ ደግሞ መጠጣችን። ብስሚላ።
ይኸው ይሄ ተምሩ ያው እንትኑ ነው፣ ቆዳው ነው ዋናው ተምር ጥቅም መስጠት ያለበት እንትኑ part ኡ ሄደዋል። በዚህ መልኩ አጥለን አሁን ለመጠጣት ዝግጁ ሆኗል ማለት ነው። አሁን ይህን ለመጠጥ ዝግጁ ሆኖልናል። ብትችሉ ሳይቀዘቅዝ ትኩስ ትኩሱን መጠጣት አለባችሁ። በጣም ትኩስ የማትችሉ እህቶች ትንሽ በረድ ሲል፣ ትንሽ ግን በጣም አቀዝቅዛችሁ መጠጣት የለባችሁም። ይኸውላችሁ ብስሚላ፣ ይኸው በምታዩት መልክ እንደዚህ ተዘጋጅቷል። ከለሩ ራሱ በጣም ነው የሚያምረው። አያምርም? ወፈር ብሏል። ልክ የሆነ ሳህለብ አረቦቹ ክረምት ላይ አረብ ቤት ያላችሁ እህቶቼ እንግዲህ ታውቁታላችሁ፣ ሳህለብ ያዘጋጃሉና ልክ ጣዕሙም የሳህለብ ነው። እንትኑም ጣዕሙም አይደብርም፣ አይገፋም። ደስ ብሏችሁ የምትጠጡት ነገር ነው። መቼም ተምር የማይወድ የለም። ግርፋም እንደዛው ብቻውን ከምንጠጣው እኔ ከዚህ በፊት ምን አደርግ ነበር? ግርፋ ብቻውን አፍልቼ እጠጣ ነበረ። ያ ግን ትንሽ ለጨጓራዬ ምናምን ከብዶታል። እንደዚህ ሲሆን አንደኛ ወተቱ አለ። ወተት እንግዲህ ለአጥንት ጥንካሬ ለብዙ ነገር ያው የታወቀ ነው። ቪታሚን ዲ እጥረት ራሱ አረብ ሀገር ያው ብዙዎቻችን ይሄ የሚያጠቃን ነገር ነው። በአብዛኛዎቻችን አናውቀውም፣ ግን ስለማንከታተለው ማለት ነው። ኢንሻላህ ስለ ቪታሚን ዲም የሚተኩ ቤት ውስጥ መጠቀም ያሉብን ነገራቶች ይዤላችሁ ቀርባለሁ። እንደሚጠቅማችሁ፣ እንደምትጠቀሙበት፣ ተጠቅማችሁ ደግሞ ሌላውን እንደምትጠቅሙበት ተስፋ አደርጋለሁኝ። ኢንሻአላህ ያው ኸይር ነገር ነው። ሁላችንም አጅር እናገኝበታለን። አንድ የምትሰቃይ እህታችን ተገላገለች ማለት ሁላችንም እንግዲህ ተጠቃሚዎች ነው የምንሆነው። በኸይር ነገር ተጠቃሚ የማይሆን የለም፣ ሸር ነገር ሲሆን ነው። በተረፈ ወዳችኋለሁ። Like፣ subscribe፣ comment ማድረጋችሁን እንዳትረሱ። አላህ ሱብሓነሁ ወተዓላ ባላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ቻው።